ሰላም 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 ብያለሁ። እንዴት ናችሁ? ደህና ናችሁ? አለሁ እኔ እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁም ሰላም ናችሁ? አለሁ እኔ ክብሩ ይስፋ ለአምላኬ። በያላችሁበት ሰላም መሆን እመኝላችኋለሁ። ዛሬ ብቅ ብያለሁ ማለት ነው። ሀገራችን ሰላም ይሁን፣ ሕዝባችን ሰላም ይሁን፣ ፍቅር ይስጠን፣ አንድነት ይስጠን፣ መተሳሰብ ይስጠን እያልኩ ብቅ ብያለሁ። ዛሬ ብቅ ያልኩት ዮኒ ማኛ በሚባል በአህያ በድድብ ሰውዬ ነው ማለት ነው። ከሱ ክርስቲያን የሆናችሁ በሙሉ ምንም ነገር ሲያስተዋውቅ ከሱ እንዳትገዙ ማለት ነው፣ እንዳትመለከቱትም። በእርግጥ እኔ ብዙ ተከታይ ያለኝ ብዬ ሳይሆን አንዳንድ ልጆች የአንዳንድ ሰው ርዕስ አይተው ራሱ በዛ ሰው ሊሰሩ ይችላሉ በሚል ነው ማለት ነው። እኔ ዛሬ በዮኒ ማኛ የሚባል መገፈጅት ጠጉሩን ታስተከለ ወዲህ እንትን ነው የሚባለው፣ ትክክል ነው። ይሄ ብይድ ማለት ነው። ይሄ ብይድ ሸክላ ራስ ዮናስ ሙሉነህ፣ ዮናስ ሙሉነህ ዮኒ ማኛ ማለት ነው። Like፣ share፣ subscribe እያደረጋችሁ ገባ በሉ። አሜሪካ ያለው ማለት ነው፣ አህያው ማለት ነው። አንዴ በሃይማኖት ይገባል፣ አንዴ በዘር ይገባል፣ አንዴ በፋኖ ይገባል፣ አንዴ በመንግስት ይገባል። ይሄ ሰካራም ሁሉ እነሱ ለኑሯቸው ሲሉ ነው። ፈጣሪን አይፈሩ፣ ሰው አይፈሩ፣ ሰው አያከብሩ። ሰውም ሲያገኟቸው እንደዛ ተሰርቦ ተሰርቦ እንደገና ስራቸው ሲሽቆጠቆጡ እናያለን። እኛ እኮ ግራ ገባን። እንደዛ ተሰርቦ ተሰርቦ አሁን እሱ ወደ አንድ ቦታ ሲንቀሳቀስ የሆኒ ዮኒ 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 ይሉታል። ባለፈው አይታችኋል። እንደዛ ሀገርን አስተ ሀገርን ሰውን ተሰው አባልቶ ሀገር እስከ ሀገር አባልቶ አባልቶ ሀገር ሲገባ ከቶም ሆቴል ለሆቴል እየተዝናና ማንም ይነካኝ ያለ መልሶ ተመልሶ አሜሪካ ገባ። አሁን ወደ ገደለው ስገባ የመጣሁበት ርዕስ ከሱ ምንም ነገር ክርስቲያን የሆናቸው ሲያስተዋውቅ እንዳትገዙ ያልኩት ባለፈው የላሊበላ ሽቶ ሲያስተዋውቅ አይቻለሁኝ። ግን እሱ ሃይማኖት የለውም፣ ሃይማኖት የለውም፣ ዘር የለውም። ዛሬ ደግሞ በጭልፍታ ቲክቶክ ላይ ሲዘዋወር ድንገት የተቀረጸች ቪዲዮ ምን አየሁኝ? መስቀል ያለው ጫማ ሲገዛ ማለት ነው። ሲገዛ መስቀል ያለው ጫማ እያስተዋወቀ ሲገዛ አየሁት ማለት ነው። ይሄ ምንድን ነው? ክርስቶስ የተሰቀለበትን መስቀል እንደነዛ ማለት ነው። እንደነዛ እንደማይጠራው ቁጥሩ እንደማይጠራው ያው ታውቃላችሁ። የነዛ ተከታይ ነው እሱ። ስለዚህ ክርስቲያንም አይደለም ሙስሊምም አይደለም የሌላ እምነት ተከታይ ስለሆነ እሱን ዮኒ ማኛን በተቻላችሁ ነገር ዮኒ ማኛን ምንም ነገር አትመልከቱለት፣ ሲያስተዋውቅም አትከተሉት። ውስጡ ሌላ ነው ስላችሁ ነው። አሁን ባለፈው እንትን እያለ የሀገራችንን ቅርሳችንን የላሊበላ ስዕል ያለው ምናምን እያለ ውሸቱን ነው፣ ውስጡ ሌላ ነው። መስቀል ያለው ጫማ ገዝቶ ሲያደርግ አየሁት። ይህ ምንድነው? ክርስቶስ የተሰቀለበትን መስቀል መርገጥ ማለት ፈጣሪ የለም ማለት ነው ማለት ነው። ስለዚህ ይሄ እርኩስ አህያ ደደብ ዮኒ ማኛ ጂጂክያ ማነው ደግሞ ማንጉቶ ነው ደግሞ የዷብ ግቶ ካልጠፉ ተቲክቶክ ላይ ሰው ሰላም ያገኛል ማለት ውሸት ነው። በዚህ በኩል ጂጂክያ ትሻላለች። ብዙም ጊዜ ሃይማኖት ላይ አትገባም። ብዙም ጊዜ እንደ አንዳንድ እንደ አልፎ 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 ነው እንጂ እንደሆነ የማኛና እንደሆነ አስጉቶ ሃይማኖት ላይ ግጥም የሚል አላየሁም። ምክንያቱም ሰው የሚከተለን በዛ ነው እያሉ እያመኑ ነው። ሃይማኖቱን ሲነካበት ሁሉም ሰው ስለማይወድ እንደ አሙ ስለሚንጫጫ፣ ስለሚጮህ፣ ስለሚከተላቸው ያችን ስለሚያን እና እምነትም ስለሌለው ነው። ዮኒ ማኛ የሚባል እምነት የለውም፣ እምነት የለውም። የሚያስተዋውቀውን ጫማም ሆነ ምንም ሆነ እንዳትከተሉት። የጴንጤ ጸሎት ጸልዮ ከጓደኞቹ ጋራ የጴንጤ ጸሎት አብረው ጸልየው ጓደኞቹ ጋር ከዚያ ሄደው መስቀል ያለው ጫማ ሲገዛ አየሁት በአይኔ በብረቱ ሲያስተዋውቅ ማለት ነው። ይሄ የነዛ ተከታይ ነው። ስለዚህ እሱን ሙስሊምም ሆነ ክርስቲያንም ሆነ አለመመልከት፣ አለመበረታታት ለማንም አይሆንም። ምክንያቱም ለማንም አይሆንም፣ ለማንም አይሆንም። ለክርስቲያን አይሆን፣ ለሙስሊም አይሆን፣ በቃ ሁልሽንም በቃ በጭንቅላቱ ነው የሚያቆመው። ምንም እሱ ጓደኛ የለው፣ እምነት የለው። ስለዚህ ዮኒ ማኛን አታበረታቱ፣ አትከ ተከተሉ ነው የሚለው የዛሬው መልእክቴ ማለት ነው። እባካችሁ ሁላችንም ለራሳችን እንወቅ እላችኋለሁ። ውድና የተከበራችሁ የቻናሌ ተከታዮች ትመስላል የዛሬው መልእክቴ። እንደሚመቻቸውም ተስፋ አለኝ። በተረፈ ሰላም ሁኑልኝ፣ ሀገራችንን ሰላም ያርግልን። እንደዚህ ዘር ተዘር ሃይማኖት ተሃይማኖት የሚያብላላ ሰው ይጠብቀን ማለት ነው ፈጣሪ።